I mean, I was engaged once a couple of years ago, but didn't pan out. What happened? Nothing really. I just came home early one night to find her and some guy passed out on my floor.
ተነስ።
Both of them completely.
ተነሽ።
አንተ ከባሌ ላይ ተኩስ።
አንቺ ከባዴ ተነሽ።
እባክህ እኔን ነው የሚወደው።
እኔን ነው።
አንተ ማን ነው የምትወደው?
ማንን የምወድ ይመስላል?
እኔን።
ባለፈው እኔን አላልከኝም?
ሁለታችሁንም ነው የምወዳችሁ።
እኔን አላልኩም።
እኮ አሁን እኮ አልወድም። አንተንም እወዳለሁ። አንተም ልጄ ነህ። ሰላምዬም ሚስቴ ነች። ሁለታችሁንም ነው የምወዳችሁ። ይልቁኑ ተነስተን እንተኛ። ተነስና ወደ መኝታ። አሁን የመኝታ ሰዓት። ትምህርት ቤት ጠዋት ስቀሰቅስ ትላለህ። አሁን ተነስ እንተኛ። ሰላምዬ እንተኛ። ተነሱ። ቀኑ ለተሰኘው ልዩ ቀን አዲስ አበባ ያማረች ውብ ከተማ፣ ሰው ሁሉ ተነስቶ መሄድ ወዳለበት ይሄዳል። ነይ ተኝ ተኝ፣ እኔ እቀሰቅሰዋለሁ። ሚኪ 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 ተነስ ተነስ፣ ትምህርት ቤት ሰዓት ደርሷል። ተነስ። ይኸውልህ ሚኪዬ፣ ቁርስን በደንብ አድርገህ ብላ እሺ። ማስተረፍ የለም እሺ። አንድ ማስተረፍ የለም። ምሳህንም አስሬልሃለሁ እሺ። ብላ።
ቁርስ አቀረብክለት?
አዎ፣ ምሳውንም አስሬለታለሁ።
አንተስ በላህ?
እኔ አልበላም። እዛው የፈረደበት ፓስቲ አለ አይደል? እዛው በላለሁ።
ለምን ወጣል አይደል እንዴ? ላሙቅልህ?
አይ አይ አላሰኘኝም። አሁን መብላት አልፈለግኩም።
ያቺ ሴትዮ አሁን ምሳ ታመጣላለች አይደል? ለነገሩም ይሰራላል፣ እሷ ታመጣላለች አይደል?
ሰላምዬ ምን ፈልጋ ነው ብለሽ? መኪና ስለምሰራላት እኮ ነው። ምን ፈልጋ ነው ብለሽ?
አይደል? እባክህ የአሁኑ ሴቶች አይን አውጣ ናቸው።
ሰላምዬ እኔ ልፈልግስ ብትል መካኒክ፣ ያልተማረ፣ ያገባ የልጅ አባት ምን አደርግላታለሁ?
ወሰንዬ ምን ሆነሃል? ልክ አይደለም። ና እስቲ ወደ እኔ። ምን ሆንክብኝ? ምንድን ነው?
ይህ ስራ እያስጨነቀኝ ነው። ሰውየው አሁንማ ኢትዮጵያ አልመስላለኝ። በቃ በየ30 ደቂቃው እየተነሳ እኔ ላይ ነው መጮህ ስራው። በቃ የቆየ ባልና ሚስት ነው የምንመስለው። ጭቅጭቁ ስልችት ነው ያደረገኝ።
ታዲያ ሌላ ስራ ይቀየራል ወሰንዬ? እንደዚህ እየሆንክማ አትሰራም።
ሰላምዬ እያወቅሽ ለእኔ ስራ ማግኘት እኮ ከባድ ነው። ትምህርት የለኝ።
እና ገና ለገና ትምህርት የለህም ተብሎ ባሪያ መሆን አለብህ ለሱ?
ምንም አይደለም። ቀን እስኪያልፍ የአባቴ ባሪያ ይግዛኝ ይባል የለ። ምንም አይደለም፣ ችለዋለሁ።
ወሰንዬ በእናትሽ በለኝ። እኔም ትንሽ ትንሽ ልስራ። ሚኪዬንም ገንዘብ በደንብ እስክናገኝ ድረስ ከግል ትምህርት ቤት እናወጣውና የመንግስት ይግባ። ከዛ መልሰን እናስገባዋለን ገንዘብ ስናገኝ። Please እሺ በለኝ ወሰንዬ።
ሰላምዬ የማይሆን ነገር አትበይኝ። አንቺም ትምህርትሽን አትቀንሽ፣ ልጄም የመንግስት ትምህርት ቤት አይገባም። የእኔ አንሶ እንደገና ልጄ በቂ እውቀት ሳያገኝ ይደግ። ቆሎም ሸጬ ቆዳዬንም ቧጥጬ ቢሆን ልጄ በቂ እውቀት አግኝቶ ያድጋል እንጂ በፍጹም ሰላምዬ።
ወሰንዬ እኔ እኮ ማታ ማታ እየተማርኩኝ መስራት እችላለሁ። ለምን እሺ አትለኝም?
ሰላምዬ በፍጹም አንቺም ትምህርትሽን አትቀንሽም፣ ልጄም ትምህርታችሁን ተማሩ። ምን ያህል ጊዜ ቀረሽ? አንድ አመት ተኩል አይደል? ነገ ማለት እኮ ነው። ሰላምዬ ልዩነታችንን ተመልከች። አንቺ ቤተሰቦች ደህና ትምህርት ቤት ስላስተማሩሽ ጥሩ እውቀት ስላለሽ አላይሽም ለኛ ቻይኖች ማናጀር ሁኝልኝ ስልሽ፣ እኔን ደግሞ ተመልከች። ድሃ ቤተሰብ ተወልጄ የሚገባኝን እውቀት ባለማግኘቴ ነገሮች ሁሉ ለእኔ ከባድ ነው። ስለዚህ ሰላምዬ በፍጹም።
እኔ ደግሞ ትምህርት ስጨርስ አንተ ትቀጥላለህ። እሺ?
እሱማ ለምንድን ነው ለእውቀትና ለምንድን ነው እድሜ አይጠይቅም የሚባል የለ። አንድ ቀን እማራለሁ።
ወሰንዬ elementary የት ነበር ተማርክ ያልከኝ?
ሰላምዬ ለምን አትስቂብኝ?
በእናት
አንቺ እናትሽ መጥተው ከናዝሬት school በመኪና ሲወስዱሽ፣ እኔ ደግሞ የተወለድኩትና ያደግኩት ሽሮ ሜዳ አካባቢ አይደለም። እናቴ ከትምህርት ቤት ልትወስደኝ ስትመጣ ልጇ እንደሆንኩ የምታውቀው ፊቴ ላይ ያለውን አቧራ ፍፍ ብላ ነበር። አንዳንዴ ተሳስታ የሰው ልጅ ይዛት ነበር። ውይ የሰው ልጅ ነው እንዴ ብላ።
ሚኪዬ እና ልሚስቴ የኔ ቆንጆ እና የኔ ቆንጆ ቁርስን በደንብ በላህ?
አዎ።
በደንብ በላህ?
አዎ።
ጎበዝ። እሺ።
በቃ እንሂድ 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 በቃ ቻው። የሆነ ነገር ላወራሽ ነበር ግን ማታ አወራሻለሁ።
ምንድን ነው?
ሰላምዬ በክብ ጠረጴዛ ዙሪያ የምናወራው ነው።
Come on ወሰን please፣ በእግዚአብሔር ወሰን please don't do this። በእናትህ please፣ በእናትህ
ሰላም በቃ ደህና ሁኚ።
Please። Fine, bye honey።
አጃንስ ፍራንስ ፕሬስ ወሬውን አወራው። በአሁን ጊዜ እንደ ጠቅላይ ሚኒስትር ሆነው ግብፅን እያገለገሉ ያሉት ኢሳም ሻሪፍ እጅግ ዘገምተኛ ነው እየተባለ ያለውን የካቢኔ ብወዛ ስራ አፋጥናለሁ እያሉ ይገኛሉ። በፕሬዝዳንት ሆስኒ ሙባረክ ዘመነ መንግስት ዲፕሎማት ሆነው ያገለገሉና በአሁን ጊዜ የውጭ ጉዳይ ሚኒስትር የሆኑት መሐመድ አል አራቢ በፍቃዳቸው ስልጣናቸውን ባይለቁ እንኳን በካቢኔ ብወዛው መሰናበታቸው አይቀሬ ነበር ተብሏል። ባለፈው ሳምንት 7,000 የሚደርሱ የፖሊስ ኃላፊዎች ከስራ መሰናበታቸው ይታወሳል። ምክንያት ነው የተባለውም በታላቁ የተቃውሞ ሰልፍ ጊዜ ፖሊሶች ለመግደል እንዲተኩሱ አዘዋል ተብሎ ነው። እንግሊዝ ከአፍጋኒስታን ወታደሮቿን ፈጥና ካስወጣች በአካባቢው የሚገኘውን ህብረ ኃይል ያዳክመው ይሆናል ተባለ። የህብረቱ መከላከያ ኮሚቴ የእንግሊዝ ጠቅላይ ሚኒስትር ዴቪድ ካሜሮን እስከ 2014 መጨረሻ ድረስ እንግሊዝ ከሮይተርስ እንደሰማነው የእንግሊዝ የመከላከያ ሚኒስትር እቅዱ እንዳለ ከተናገሩ በኋላ ሆኖም ግን አስቀድመን የምንሰራቸው የቤት ስራዎች አሉ ብለዋል። ጠቅላይ ሚኒስትር ዴቪድ ካሜሮን በቅርቡ በአፍጋኒስታን ባደረጉት ጉብኝት እስከ 2014 መጨረሻ ድረስ እንግሊዝ በአፍጋኒስታን የሚገኙ ወታደሮቿን ጠቅልላ ታስወጣለች ማለታቸውን የወሬ ምንጩ አስታውሰዋል። አድማጮቻችን፣ የማለዳ ወሬዎቻችን ገና አላበቁም። ዋና አዘጋጁ የመረጠላችሁን ሙዚቃ።
እቃውን አመጣልኝ ወይ?
ምነው ወንድሜ ቀስ ብለህ ብታወራ?
ማደረሰብሽ ማለት ስልኩ የኔ እኮ ነው። ይህ ሴት ሴት ነሽ ረሳሽው እንዴ?
ቀስ ብለህ አውራ ነው እንጂ ተባልኩ። ሌላ ነገር ተባልክ እንዴ? እኮ ነው።
እሺ ማን ደረሰብህ አንተስ?
ቀስ ብለህ አውራ ነው ያለች ሰው እየበጠበጥከን ነው እኛንም እንዴ።
ዝም በል እንዳላቃጥልሽ። አቃጣሪ ወረኛ።
ወንድም እነሱ ያሉ እኮ ቀስ ብለህ አውራ ነው።
አንቺ ማን ደረሰብሽ እንዴ? ዝም በይ ወረኛ። ዝም ብለሽ ወይ ታወሪያለሽ እንዴ?
ምን አልክ አንተ?
ይህ ወደዛ ሂጂ እንዴ!
ምን አልክ አንተ?
ምን ታስፈራሪያለሽ?
ነውራ
ወይኔ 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 ወይኔ! በማርያም በማርያም ሙስሊሞች በአላህ በአላህ በማርያም በመድኃኒዓለም እሺ በገብርኤል አላየሁም። እሺ በማርያም ምን አደረኩሽ?
ማ ስለሆንክ ሰው የምትበጠብጠው ምን ስለሆንክ ነው?
እሺ ምን አደረኩ? እሺ ምን እሺ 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 ይቅርታ እሺ አጥፍቻለሁ ይቅርታ እሺ ይቅርታ።
በል እሺ፣ አሁን ይቅርታ በላት። ይቅርታ ጠይቃት። ሴት ልጅ ከወንድ እኩል ናት።
ሴት ልጅ ከወንድ በላይ ነች፣ ትበልጣለች።
በል እሺ፣ አሁን ተነስ ይቅርታ
ይቅርታ ሰፋሮች ይቅርታ አጥፍቻለሁ። ይቅርታ ይቅርታ።
ወያላ የት አለና ገንዘቡን ስጠው።
እኔ አልፈልግም እኔ አልፈልግም።
Hello፣ መርሻ ገራጅ።
Hello ብሩክ። እሺ
ታዲያስ እስቲ ስትመጣ ፖስት ይዘህልኝ ና።
አንተ ደግሞ ሁሌ ወድህን ነው አይደል? ሸባው ገብቷል እንዴ?
አዎ ዛሬ በጠዋት ነው የገባው።
እባክህ መኪና ተበላሸብኝ።
ዛሬስ የሚተወው አይመስለኝም።
Hello አቶ መርሻ፣
ዛሬም ልታረፍድ እኮ ልታረፍድ።
አይ መኪና እኮ መንገድ ላይ ተበላሽቶብኝ ነው። እመጣለሁ።
ስማ 20 ደቂቃ ሰጥቻለሁ። በ20 ደቂቃ ውስጥ ካልመጣ ውርድ ከራሴ። አልፈልግህም። በቃ አልፈልግህም። አትድረስብኝ፣ አትድረስብኝ። በቃ ውይ።
ምንድነው ገንዘባችንን መልስልና፣ ሰዓቱ እኮ ሄዷል።
ብቻሽን ነሽ?
አዎ ብቻዬን።
ይኸውልሽ ሰው የለሽም?
የለኝም።
ቆይ ቆይ ቆይ፣ የሚያግዘኝ ሰው ልፈልግ። አንዴ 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 ቆይ፣ ይኸውልሽ ጠብቂኝ።
ጥለኸኝ አትሂድ።
አንዴ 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 ቆይ፣
ጥለኸኝ አትሂድ። ጥለኸኝ።
ይኸውልሽ ቆይ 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 አንዴ የሚያግዝሽ ሰው ልጥራ። ቆይ አንዴ ቆይ አንዴ ቆይ ቆይ መጣሁ መጣሁ አንዴ። በቃ እሱ ያደርስሻል። እሺ አንተ ያደርሳል።
No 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 no፣ ማነው የሚያደርሳት? እንዴ አንተ የሌለበት ነው ያደርሳታለሁ እንዴ? እኔ ምን አገባኝ? እኔ እንዴት ብዬ አደርሳታለሁ? ግባና ራስና በቃ አንደኛን አንደኛ ግባና እናድርሳት።
ማንም የለኝም። ጥለኸኝ አትሂድ።
አይዞሽ የመጀመሪያ ነው እንደ አንተ አይዞሽ፣ ኧረ አይዞሽ፣ አይዟችሁ ደርሷችኋል። ከዚህ ጋር ድንበሯ ቅርብ ነው። ድንበሯ እዚህ ጋር ድንበሯ በጣም ቅርብ ነው። በጣም ጥሩ ነው። ጥሩ ሆስፒታል ነው ለሴቶች። አይዞሽ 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 ትደርሻለሽ። ኧረ ያዢው ይኸው በቃ 2 ደቂቃ አይዞሽ፣ ትንሽ ነው።
ሩቅ ነው ደረስ።
2 ደቂቃ 3 ደቂቃ በቃ ደርሰናል። አይዞሽ አይዞሽ ደርሰሻል። አይዞሽ አይዞሽ በእናትሽ እንደምንም ብለሽ ያዡ። በእናትሽ መኪና ውስጥማ እንዳትወልጂ። በእናትሽ እንዴ ምን ሊባል ነው መኪና ውስጥ ወልደሽ? ደርሰሻል። ድንበሯ ሆስፒታል ጋር በእናትሽ። እኔ ነው እንደሚያስቆመው ትራፊኩ ለእኔ ነው እንደ የጮኸው።
ጤና ይስጥልኝ። እስኪ መንጃ ፈቃድ።
ይኸው ጌታዬ ምን አጠፋሁኝ? ይኸው መንጃ ፈቃድ አለኝ። ይኸው መንጃ ፈቃድ አለኝ። ይኸው መንጃ ፈቃድ አለኝ።
ጥፋቶትን ያውቁ ይሆናል?
አዎ ጥፋተኛ፣ በእርግጥ ጥፋተኛ ነፍሰ ጡር ይዤ ነው፣ እርጉዝ ይዤ ነው ወደ ድንበሯ ሆስፒታል እየሄድኩ ነው።
መብራት
አረንጓዴ አይታየኝ፣ ቢጫ አይታየኝ። ልትወልድ እኮ ነው ጌታዬ። ኧረ ለቀቀችው በቃ እዚያው ነው። በእናትሽ አንቺ ቀስ በይ በእናትሽ ቆይ ትደርሻለሽ። በእናትሽ ቆይ አንድ አፍታ አንድ አፍታ። ኧረ እባክህ ኧረ እባክህ ለቀ ነው ልትወልድ ነው በቃ በቃ ወለደች። ነገር የለም ጌታዬ። ኧረ ልትወልድ ነው እኮ። ኧረ እባክህ አንድ ነገር አድርግልኝ። ኧረ ጌታዬ ጌታዬ። ኧረ በእውነት ኧረ አንቺ በእናትሽ
እባክህን ነፍሰ ጡር ይዘን አዎ አጥፍተናል። በጣም ይቅርታ አድርግልን እባክህ ወንድም።
ባለቤት ነህ?
አዎ ባለቤቴ ነች። አዎ እናመሰግናለን። እሺ።
ባለቤቷ አንተ ነህ?
ኧረ እኔ ምን አገባኝ? ኧረ እኔ አይደለሁም። ያው እዛው ጋር ጠይቂው።
እዚህ ጋር ጥሎ
Hello፣
Hello፣
የዚህ ስልክ ባለቤት ከኔ ጋር ነበር። ስልኩን ረስቶት ነው የወረደው።
የት ሄዶ ነው? ማን አንተ ደግሞ?
ያው የታክሲ ሹፌር ነኝ። አቁሜ ነው የማናግርሽ። የስልኩ ባለቤቱ እርጉዝ እንትን ምጥ ላይ ነበረችና ሆስፒታል ይዘናት ሄደን ድንበሯ እዛ።
በእናትህ አታሹፍ፣ ወሰን አቅርብልኝ።
አረ እኔ ስራ ላይ ነኝ፣ የስራ ሰው ነኝ። እኔ መኪና እየነዳሁ እኮ ነው። አሁን ስልኩን ለእናንተ ለማናገር ብዬ ነው እንጂ የቆምኩት እኮ በጣም ስራ ላይ ነኝ፣ ተጣድፌያለሁ።
ምንድን ነው የምትቀባጥረው? ወሰን አቅርብልኝ። አሁን ወሬ አልፈልግም።
ምንድን ነው የምቀባጥረው? እኔ የምቀባጥርበትም ጊዜ የለኝም። Hello፣
ማነህ አንተ? ቆይ
የኔ መቤት፣ እኔ እኮ የታክሲ ሹፌር ነኝ፣ ስራ ላይ ነኝ። እኔ ስራ እየሰራሁ እኔ የታክሲ ሹፌር ነኝ።
Please stop joking። እኔ ወሰን ፈልጌው ነው፣ አቅርብልኝ።
እሺ stop joking። እኔ stop jockey አይደለሁም።
Hello፣ ስማ፣ አንተ ፊትህን አቅልተህ ልብህን ያጠቆርክ መሰሪ።
የሆነ ችግር እኮ አጋጥሞኝ ነው አቶ መርሻ።
እኔ ምንም ወሬ አልፈልግም። አሁን ናና ደሞዝን ውሰድ፣ ዩኒፎርም ይመልስ። በቃ ምንም መጨቃጨቅ አልፈልግም። በቃ ና ቆረቆንዳ፣ በጣም አበዛኸው። ኧረ ቶሎ ቶሎ በሉ እስቲ ዛሬ። Hello፣ መርሻ ገራዥ።
Hello፣ እባክዎን ወሰን ማግኘት እችላለሁ?
ወሰን ወሰን በዚህ ስልክ አይገኝም። እንደዚህ የሚባል ሰው የለም። እንደዚህ የሚባል ሰው የለም። በቃ እንዳትደውይ። እንደዚህ የሚባል ሰው የለም።
Hello፣
Hello፣ መርሻ ገራዥ።
የት ነው አልከኝ?
መርሻ ገራዥ አልኩሽ እኮ።
ታዲያ ምን አለበት ወሰን ቢያቀርቡልኝ?
ወሰን ወሰን በዚህ ስልክ አይገኝም አልኩሽ እኮ፣ ነገርኩሽ እኮ። ለመሆኑ ማን ነሽ?
ባለቤቱ ነኝ፣ ሰላም እባላለሁ።
ባለቤቱ ባለቤትም አለው። ራሱን ማስተዳደር የማይችል ጭራሽ ባለቤት አለው።
ምን አሉ?
ባለቤት አለው። በዚህ ስልክ አይገኝም። ቻው።
Hello።
Hello፣
ጤና ይስጥልኝ። አቶ ወሰን ይኖራሉ?
ወሰን የለም አልበል።
ኤልሳ እባላለሁ። የምደውለው ከዚህ ከድንበሯ ሆስፒታል ነው። ባለቤታቸውን ዛሬ ጠዋት ወደዚህ ወደ ማዋለጃ ክፍል ይዘው መጥተው ነበር።
መቼ ነው ይዞ የመጣ አልሽኝ?
ዛሬ ጠዋት።
አሁን ባለቤታቸው ቅያሪ ልብስና አጥሚት ነገር ይዘውላቸው እንዲመጡ ንገሪልኝ ብለውኝ ነው።
ባለቤቱ አልሽኝ?
አዎ፣ ለሆስፒታሉ ከሞሉት ፎርም ላይ፣ አዎ፣ የባለቤትነት ፎርማቸው ላይ ከዛ ላይ ወስጄ ነው።
ከየት ሆስፒታል ነው?
ድንበሯ።
እሺ።
የሆነ ሴት ምን እንዳለች ታውቃለህ? Stop joking አለችኝ። ታውቃለህ? Stop joking ማለት ምን ማለት ነው ታውቀዋለህ?
ይመስለኛል የማይረባ ማለት ነው።
የማይረባ ነው?
አዎ።
እርግጠኛ ነህ?
እርግጠኛ ነኝ እንደዛ ነው።
የማይረባ ነው እንዴ?
ምን በረባ
ተው እንጂ በረባ
ምን አይነት dictionary ላይ ነው ሞጋ ጫማ?
ይሄ ጫማ
ጽሁፍ አለው ራሱ ላይ ሞጋ ራሱ ላይ dictionary ው ላይ ጽሁፉ ላይ ጫማው ላይ
እንደዚህ ምኑ ላይ ነው?
እኔ ነው በረባሶ ያለችኝ።
ጫማው ላይ እንደዛ ብሎ ተጽፎ ከየት ሀገር የመጣ ጫማ ነው?
አዎ፣ በአንድ እግሩ ላይ እንደዚህ ሞጋ፣ አንድ እግሩ ላይ
ኧረ በእናትህ እውነት እርግጠኛ ነው?
እርግጠኛ ነኝ።
እኔ ነው stop joking ብላ በረባሶ እና የማይረባ የምትለኝ
እኔ እንግዲህ ማውቀው እንደዛ አይደለም።
ማለቷ ነው።
እርግጠኛ ነው?
አንተም እሱ ደግሞ የማይረባ
ኧረ እባክህ አትከራከር። እንደዛ አይደለም።
አንብቤው።
እንደዚህ አይነት ጽሁፍ
እኔ እኮ ስንት ትርጉም እንደተሰጠኝ እናንተን ብቻ መሰለኝ የጠየቁት፣ ብዙ ሰው ነው የጠየቁት። ብዙ አይነት መልስ ነው የመለሰ።
የት ነበርክ? አንተን እኮ ነው የማናግርህ። አናግረኝ እንጂ ደግሞ ረግጠኝ ታልፋለህ እንዴ?
ምን ሆነሻል? ያምሻል እንዴ? ምን ሆነሻል?
ማነች? ወሰን ማናት?
ምንድን ነው የምታወሪው?
ወሰን ማናት?
ማናት ደግሞ? ምንድን ነው የምታወሪው?
ሆስፒታል ያለች ናታ።
ማናት ደግሞ ሆስፒታል ያለች?
ዝም በል። ምንም ነገር ልደብቀኝ እንዳትሞክር። ሁሉን ነገር ሰምቻለሁ። ማናት ወሰን? እያናገርኩህ እኮ ነው።
ሰላም፣ ውስጤ በቂ ንዴት አለ። ተናድጃለሁ፣ ደክሞኛል። አትጩይብኝ። ድምፅሽን ቀንሰሽ አውሪ።
I don't care። መድከም አይደለም ለምን አትሞትም ከፈለግ።
ሰላም፣ ምን ነካሽ? በትንሽ ሰዓታቶች ውስጥ ምን ሆነሽ ጠበቅሽ? ተለከፍሽ እንዴ?
ዝም በል። ተለከፍሽ ይለኛል እንዴ? አንተ ነው የተለከፍከው። ወደ ያህል እሺ፣ አናግረኝ። ወሰን ማናት? እንደውም ምንም ነገር መስማት አልፈልግም። ከዚህ ቤት ወይኔ ወይ አንተ እንወጣለን።
ሰላም፣ ከየትና ምን እንደሰማሽ አላውቅም። እንደዚህ ቄር የሚያደርግሽ ነገር ላውቀው አልቻልኩም። ምንድን ነው እንደዚህ የሚያደርግሽ? ሰላም፣ ከስራ ተባርሬያለሁ፣ አትጩይብኝ።
Okay፣ ማናት? እሺ ማናት? አውቄያታለሁ። ያቺም ሳም ታመጣልናት አይደል? I knew it። ድሮስ ካልተማረ ምን ይጠበቃል?
ሰላም፣ አፍሽን ሰብስቢ። ምንድን ነው የፈለግሽው? ምን ፈልገሽ? በቃ ወደ ስራ ስሄድ መንገድ ላይ ታክሲ ተበላሸ። በእግሬ እንዳይረፍድብኝ እየሮጥኩኝ ስሄድ አንድ ሴት አገኘሁ። ሴት ልክ እንዳንቺ ምንም ረዳት የሌላት። እሷን ሳግዝ እሷን ስረዳ ስራ ረፈደብኝ። ስራ ስደውል እንዳትመጣ ተባልኩኝ። ወደዚህ መጣሁ። አንቺ በር ላይ በነገር ጠበቅሽኝ። ሌላ ምንድን ነው ማወቅ የምትፈልጊው?
ኧረ እባክህ ሌላ ልትዋሽ የምትፈልገው ነገር የለህም? አንተ እውነትም መሀይም ነህ እንዴ?
ሰላም፣ አፍሽን ሰብስቢ። ደጋግመሽ መሀይም አትበይኝ። እንዳንቺ የግል ትምህርት ቤት ሄጄ ፈረንሳይኛና እንግሊዝኛ ስላልተናገርኩ መሀይም ልትይኝ አትችይም። ማንበብ መጻፍ እችላለሁ። እስከ 11ኛ ክፍል ተምሬያለሁ።
እንደውም ምንም መስማት አልፈልግም፣ መስማት አልፈልግም። ከዚህ ሰዓት ጀምሮ እሷን ይዘህ መግባት ትችላለህ። እኔ እወጣልሃለሁ። እኔ ወጥቻለሁ። ምን እንደምፈልግ ታውቃለህ ወሰን?
እውነት አንተ ከዚህ ሴት ጋር ምንም አይነት ግንኙነት የለኝም የምትል አይነት ከሆነ ሆስፒታል እንሄዳለን፣ DNA check ትደረጋለህ።
ተይ እንጂ ትንሽ አታፍሪ? የስንት ዓመት ባልሽን አላምነው መርምሩልኝ ብለሽ ዶክተር ጋር ወስደሽ ስታቆሚ ትንሽ አታፍሪ?
ምን እንደሚያሳፍር ታውቃለህ? እሱ አይደለም የሚያሳፍረው። ምን እንደሚያሳፍር ታውቃለህ? አንተ በህጋዊ ሚስት ላይ ሱሪን አውልቀህ ሄደህ ሴት ላይ ስትሰካ ነው። ያ ነው የሚያሳፍረው። ትሰማለህ አይደል?
ሰላም፣ አንቺም አልመሰል አልሽ። ምን ሆነሻል? እውነት እኔን ሆስፒታል መውሰድ ፈለግሽ?
አዎ፣ ሳይውል ሳያድር አሁኑኑ check እንድትደረግ እፈልጋለሁ። አለበለዚያ
አለበለዚያ
ከዚህ ሰዓት ጀምሮ አይኔን አታየኝም። እየሰማኸኝ ነው? እኔም ብቻ አይደለም የምትወደው ልጅህንም በእንጀራ እናት እንዲያድግ ፈቃደኛ ስላልሆንኩኝ ከቤተሰቦች ጋር መጥቼ ቀይና ልጄን ይዤ እሄዳለሁ።
አልሄድም።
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 አልሄድም። ወሰን።
አዎ አልሄድም።
Okay, fine።
እንዴት ታወቅሽ?
መጀመሪያ ጠዋት ሊወጣ ሲል የሆነ ነገር እነግርሻለሁ ሲለኝ ነበር። ከዛ ሳይነግረኝ ሄደ። ስልክ ስደውልለት ታክሲ ውስጥ ረስቶት መሰለኝ ባለ ታክሲው አንስቶ ሚስቱን ሊያዋልድ ገብቷል ምናምን። እንደገና ደግሞ ትንሽ ቆይቶ ከዛ ደግሞ ትንሽ ቆይቶ በቤት ስልክ ተደውሎ ከሆስፒታል ነው ሚስቱ ደም አንሷታል መታችሁ መጥቶ እንትን ይበላት ይላሉ።
ወይ ድፍረት! አንቺ ነሽ እኮ ልጄ ያዋረድሽኝ። አንቺ ነሽ እኮ ያስደፈርሽኝ። የማንንም መሀይም ምናምንቴ መናጢ ወደድኩ አፈቀርኩ ብለሽ ያዋረድሽኝ አንቺ ነሽ ልጄ። አሁን እዚህ ብትነፈርቂ ዋጋ የለውም። ለመሆኑ እሱ ምንድን ነው ያለሽ?
እሱማ እትዬ መንገድ ላይ አግኝቻት ልረዳት ነው ነው የሚለው። እሺ ሆስፒታል ሄደን እናጣራ ስለው ደግሞ አልሄድም ይለኛል።
ወይ ድፍረት፣ ወይ ድፍረት፣ ወይ ድፍረት! ጉዱ እንደሚወጣ ያውቃላ። አሁን እዚህ ቁጭ ብለሽ አትነፍርቂ። ተነሽ እንሂድ። ዛሬ ነው ጉዱን የማውቀው።
እንዴት ነሽ? የበረታሽ ነው?
ደህና ነኝ።
ሂሳብሽን ማን ነው የሚከፍለው?
ባለቤቴ።
ማን?
ማለት ይዞኝ የመጣው።
Okay Okay።
ይዞኝ የመጣው።
አቶ ወሰን እሸቱ ማለት ነው። አቶ ወሰን እሸቱ።
አዎ፣ አቶ ወሰን።
አይዞሽ፣ baby ም ደህና ነው።
እሺ።
ክፍል ስለሆነ ነው።
እሺ።
እንዴ ወይዘሮ ስመኝ እርስዎ ኖት እንዴ? ደህና ዋሉ?
ለመሆኑ የማንን ቤተሰብ ያገባህ መሰለህ? ከማን ቤተሰብ ጋር የተቀላቀልክ መሰለህ? የኔን የስመኝ ስዩምን ቤተሰብ እንደዚህ ልታዋርድ የተነሳ ማንነትን ረሳህ እንዴ?
ምን ነው ወይዘሮ ስመኝ ምን ተፈጠረ?
ዝም በል። አሁን ደግሞ እኔን ልታሞኝ ትፈልጋለህ እንዴ? እኔ እኮ እንዳንተ መሀይም እንዳልመስል ከአዲስ አበባ ዩኒቨርሲቲ ትምህርቴን ጨርሼ ከቀዳማዊ ኃይለ ሥላሴ በክብር እኮ ዲግሪን የተቀበልኩ ሰው ነው። እንዳንተ ድልብ መሀይም መሰልኩ እንዴ?
ምን ነው ሰላም ወደ እርሱ ጋር መታ ነበር?
አንተ እንደዚህ ልታዋርዳት ስትነሳ ከእናቷ ቤት ወዴት ትሄድ? ወዴት እንድትሄድ ትፈልጋለህ? መሀይም።
ወይዘሮ ስመኝ ለምንድን ነው እርሶም ልጆም ደጋግሞ መሀይም የምትሉ? ለምን መሀይም ይሉኛል?
እስቲ ምን ልበልህ? እስቲ ንገረኝ።
ምንም ቢሆን እኮ እስከ 11 ክፍል ተምሬያለሁ። ማንበብ መጻፍ እችላለሁ።
11ኛ ክፍል ኮሌጅ በጥሰህልኛል። ከ11ኛ ክፍል ትምህርት ሬት ሬት ብሎ እዛ እንደ ጦስ ዶሮ ትምህርትህን ጥለህ ትምህርት አልገባ ብሎ አይደለም እንዴ እንዲሁ ስታውደለድል ከእሷ ጋር ተገናኝተን የምታቃጥሉት? እኛ በዘራችንም መሀይምም የለም፣ ሁሉም ምሁር ነው። የኔ ቤተሰቦች አላየህም እንዴ? እንዳንተ አይነቱ መሀይም አምጥታ ደበላልቃብኝ እኔንም ጭንቅላቴን አዙራ እሷም ጭንቅላቷ አይዞርም።
ወይዘሮ ስመኝ ትዳር እኮ በትምህርት አይደለም። የሰላምን ታላቅ ለዶክተር ካልዳርኩኝ ብለው ድል አድርገው አይደል ደግሰው የዳሯት? ግን በሰባተኛው ወር አይደለም የተፋታች። አንድ ትዳር የሚመሰረተው በገንዘብ፣ በእውቀት፣ በዘር ወይ በሃይማኖት ላይ ሳይሆን በሁለት ሰዎች መተማመንና ፍቅር ላይ ነው። ያ ነው እውነተኛ ትዳር ማለት። ለምን መሀይም ይሉኛል?
አንተ ዝም በል። አሁን አፋለኝ ብለህ ታወራለህ እንዴ? እስቲ ከልጅቷ ጋር ምንም ነገር የለኝም ብለህ ካልክ ተነስና እንሂድ ሆስፒታል። እስቲ
እውነት ሰላም እኔን ሆስፒታል መውሰድ ፈለገች?
አዎ፣ ጉድህን ልታወጣብህ ልታዝረከርክብህ ሆና።
እሺ እኔ እርሶም ልጆም ደስ ይበላል። እኔን ሆስፒታል መውሰድ ፈለጋችሁ? እኔ
ይኸው መጣ። የት ሄድክ? ባለቤትህ በጣም በሚያሰጋ ሁኔታ ላይ ነው ያለችው። ስንፈልግ ስንፈልግ ልናገኝህ አልቻልንም።
ባለቤትህ?
ይኸውልሽ
ይሄን እኮ ነው የምለው። ሁሉም ጉድህን አውቆልኛል።
ይኸውልሽ እህቴ፣ ጠዋት እዚህ ይዣት የመጣኋት ሴት የኔ ባለቤቴ አይደለችም። ባለቤቴ እሷ ነች።
አዎ ሁለተኛ ሚስቱ ነኝ ቅምጡ።
እና ከዛች ሴት ጋር ምንም አይነት ግንኙነት የለኝም አላውቃትም እያልከኝ ነው?
በትክክል ፈጽሞ እኔ አላውቃትም። እኔ መንገድ ላይ ወድቃ እያማጠች ሳለ ላግዛት ብዬ ያረኩት ነው። አሁን በእኔና በባለቤቴ መካከል አለመግባባት ተፈጥሯል። ዛሬ የተወለደው ልጅ ወንድም ይሁን ሴት የኔ እንደሆነና እንዳልሆነ እንዲረጋገጥ ነው።
ግን እኮ እሷ ቅድም ስጠይቃት ይዞኝ የመጣው ሰው የልጅ አባት እሱ ነው ብላለች። ሁሉንም የሚከፍለው እሱ ነው ስትል ነበር።
እንዴ
Oh my God! ማሚ ተነሽ እንሂድ።
ይረጋገጥልኝ ካልክ
ማሚ ነይ ተነሽ። መጀመሪያም እዚህ መምጣት አልነበረብኝም። ነይ ተነሽ ማሚ፣ ተነሽ ማሚ።
የት ልትሄጂ? ቆይ እንጂ ሰላም፣ ምን አስቸኮለሽ? ይኸው ልንገርሽ፣ ይኸውልሽ ሰላም፣ ለምን አትሰሚኝም? ስሚኝ ሰላም፣ ወዴት ነው የምትሄጂው? ቆይ ሰላም፣ እንዴ ቆይ እንጂ ምንድን ነው የሚያሮጥሽ? ሰላም ስሚኝ እንጂ
ወሰን፣ ከዚህ በላይ ምን ፈለግ? ምን መረጃ ነው የምትፈልገው ወሰን?
ምን ነካሽ እንዴ? ኧረ ወደ ድሮ ማንነትሽ ተመለሺ። የምን መንፈስ ነው የገባብሽ ዛሬ?
በቤተሰቦች ፊት እኮ ነው ያዋረድከኝ።
ለምን አትሰሚኝም? አንቺም እናትሽም ና እንሂድ ብላችሁ እዚህ ድረስ ያመጣችሁኝ ይህንኑ ለማወቅ ነው አይደለ? እኔ ተመለሽና ማወቅ የምትፈልጉትን እንወቅ።
ልቀቀኝ!
ተመለሽና ሁሉንም እዛው እናውቀዋለን። እኔ ተመለሽና እንሄዳለን እና ማወቅ የምትፈልጉትን እወቁ። ይቅርታ፣ ልጅቷን ማግኘት ይቻላል? ማየት ይቻላል?
ይቻላል፣ ልወስዳችሁ እችላለሁ።
እሺ።
ወሰንዬ ጠፋህብኝ እኮ የት ሄድክ?
ስሜን ደግሞ ከየት አወቅሽው?
ምን ሆንክብኝ ወሰን?
እሷ ማነች?
አንቺ ሴት ያምሻል እንዴ? በሽተኛ ነሽ እንዴ?
ኢዮስያስ ልጅ ልጅ አልከኝ፣ ወለድኩልህ፣ ያምሻል ትለኛለህ፣ ደግሞ ማነች ትለኛለህ እንዴ? ለመሆኑ ስንት ጊዜ አላችሁ? አመት፣ አመት ተኩል ይሆናል።
እንዴ አንቺ አሪዮስ፣ አንቺ ከልሲ፣ ድሮም ድሃ ሲባል የሚረዳው ሰው። ሰላም ሰላም፣ ለምን አትሰሚኝም?
እሺ ምን መረጃ ነው የምፈልገው ከዚህ በላይ?
ለምን አትሰሚኝም? ለምን ሴትዮዋ እብድ ነች። እሷ ያለችውን ነው የምትሰሚው፣ እኔ ያልኩትን ነው የምትሰሚው። ለምን አትሰሚኝም?
ወሰን፣ በቃ ምን ማድረግ ነው የምፈልገው? ምን ልረዳሽ?
እሷ ያለችው ሴትዮዋ እብድ ነች። ስሚኝ፣ ስሚኝ፣ እኔን ሴትዮዋ ለምን ታምኛለሽ? እኔ ምንሽ ለምን አትሰሚኝም? ሴትዮዋ እብድ ነች። እሷ እብድ የሆነች እንደሆነ አንቺ ማበድ ያለብሽ እንዴ?
ከዚህ በላይ ምን አይነት መረጃ ነው የምቀበለው?
በይ እሺ፣ ዲኤንኤ ብለሽ አመጣሽኝ አይደል? ነይ እንሂድ። እኔ ለምን እሱ ሰላም።
አይገርሙም? እናትና ልጅ አንድ ናቸው። በመልክ፣ በጸባይ፣ አብሶ በኃይለኝነታቸው።
ይቅርታ፣ ክፍያውን በቅድሚያ መክፈል ይኖርባቸዋል።
ስንት ነው?
5200 ብር።
ለምኑ ነው 5200 ብር?
ዲኤንኤውን እንዲሁም ደግሞ ባለቤትህ አንተ ከዛች ሴት ጋር ግብረ ስጋ ግንኙነት አድርገህ እንደነበርና እንዳልነበር ይረጋገጥልኝ ብላ ስላለች ሁለቱንም አንድ ላይ check ለማድረግ 5200 ብር ያስፈልጋል።
ምንም ችግር የለ፣ እኔ እከፍላለሁ። በቼክ መክፈል ይቻላል።
የባንክ ካርድ ካሎትም በባንክ ካርድ መክፈል ይችላሉ።
ኧረ አለኝ አለኝ።
ምንም ችግር የለም ወይዘሮ ስመኝ፣ እኔ ፈልጌ እከፍሎታለሁ።
ዝም በል አንተ። ቅሌቴን ለማወቅ እኔ ልክፈል እንጂ።
ስማ ብሬ፣ የሆነች ሴትዮ ምን እንዳለችኝ ታውቃለህ? ዛሬ ስልክ ላይ ስልክ አግኝቼ stop joking አለችኝ። Stop joking ማለት ትርጉሙን ታውቀዋለህ?
በጣም አስቸጋሪ ነገር ነው። Stuploki ማለት ምን እንደሆነ ማወቅ አልችልም። እንግሊዝኛ ይሁን ጣሊያንኛ ይሁን ፈረንሳይኛ ይሁን የማውቀው ነገር የለም።
እውነትህን ነው፣
ይህን ቋንቋ ላውቀው አልችልም።
እውነትህን ነው።
በእውነት ነው የምልህ። እውነት ይህንን ባውቅ ኖሮ ታክሲ ሹፌር ባልሆንኩ ነበር።
አንደኛው በረባሶ ነው አለኝ። እኔ በረባሶ መስላለሁ? አላየችኝም፣ በስልክ ነው። አንደኛው ደግሞ የማይረባ አለኝ። አንደኛውን ደግሞ ጓደኛዬ ስጠይቀው የሆነ የአሜሪካን ከብት ነው ምናምን ብሎ አለኝ። ከየት ነው ትክክለኛውን ማወቅ የምችለው ብሬ?
በጣም አስቸጋሪ ቋንቋ ነው። ይህንን እንግዲህ በጋዜጣ ወይንም በመጽሐፍ ቅዱስ ማወቅ ነው እንጂ በጣም አስቸጋሪ።
Stop joking, stop joking, stop joking፣ ወይ አለመማሪ። Stop joking, stop joking, stop joking, stop joking, stop joking, stop joking። አንዳንዴ እኮ ከአይምሮ ድሃ እኮ የሀብት ድሃ መሆን ይሻላል።
አቶ ሰንሸቱ ዶክተር ውስጥ ሊያናግሮት ይፈልጋል።
እኔም እመጣለሁ።
ዶክተር እሱን ብቻ ነው ሊያናግረው የፈለገው። እርስዎ እዚያ አረፍ ይበሉ። እሱን ብቻ ነው ሊያናግረው የፈለገው።
አረፍ ይበሉ።
ዶክተሩ የሚለኝን ነገር ሁሉ ላምን አልቻልኩም። ተረትም ያወራልኝ ነው የመሰለኝ። ብቻ የምገባበት አጣሁ።
እንዴት ነው ባለቤትህ በሰላም ተገላገለች?
አዎ።
ወንድ ወለደች ሴት?
ሁለቱ።
ሁለቱንም። አዎ መጀመሪያም እኮ አውቄያለሁኝ። እሷም ጭንቀት አንተም እንደዛ የሆንከው እኮ ሁለት እንደሆነ ያስታውቅ ነበር። ቅድም ደግሞ አንዷ ስልክን ጥለህ በሄድክበት ሰዓት ላይ ደውላ በጣም ነበር ስትሳደብ የነበረው። ለምን እንደሆነ ግን አላወኩም። ምን ነው ታዲያ ፊትህ ደስተኛ አይደለም ብዙ። ምን ነው አጨነገፋት እንዴ?
ናይ እባክህን መሄድ የምፈልግበት ቦታ ልትወስደኝ ትችላለህ?
ስለ ብስጭት ፊት ላይ ስላለ እኮ ነው። አጠገቧ ሰው አለ እንዴ? ነው ብቻዋን ነች?
ያል በአሁኑ ሰዓት ምንም ማውራት አልፈልግም፣ ደክሞኛል። ልትወስደኝ ትችላለህ?
እንዴ እኔማ እየወሰድኩ ነው እኮ ነው ሀሳብ ላይ ስለ
በቃ እዚህ ጋር ያዝልኝ፣ እዚህ ጋር።
የወንድ ነው። ስሚ፣ ውጭልና እንሽናበት። ኧረ ውጭልና እንሽናበት።
እባክህ ዝም ብለሽ ና።
ፈጣጣ
ደግሞ አውራ ጣት ማያውቅም ይዘህ እዛ።
ፈጣጣ ይህ ቀላዋጭ።
ለማሚ ፈጽሞ እንዳታሳያት፣ እንዳትነግራት ለማሚ እሺ። አለበለዛ ኳስ አልወስድም እሺ።
ከየት አመጣኸው?
አይ እዚህ አይ ብሩክ አመጣው። እዚህ ትቆያለህ ስላሉኝ ብሩክ እዚህ አድርስልኝ ብየው ብሩክ እዚህ ብሩክ አደረሰው። ብሩክ አመጣው።
ታክሲ ታደርሰኛለህ?
አዎ አደርስሻለሁ። የት ነሽ?
ወለቴ ሱቅ።
ወለቴ ሱቅ ማለት የት አካባቢ ነበር?
አታውቀውም? ካራቆሬ አለፍ ብሎ።
ኦ ካራቆሬ አውቀዋለሁ፣ ወስድሻለሁ።
እሺ ስንት ነው?
80 ብር 80።
80 ብር?
አዎ አዎ ቀልድ አይደለም።
ትቀልዳለህ?
በጣም ሩቅ እኮ ነው እመቤት። እሺ ነይ 70 ብር ልውሰድሽ።
70 ብር?
አዎ
ትቀልዳለህ እንዴ?
ኧረ አልቀልድም፣ ሩቅ ስለሆነ እኮ ነው።
Stop joking።
ይኸውልሽ አንዴ ይቅርታ፣ አዎ ይቅርታ፣ የሆነች ነገር ተናግረሽ ነበር። የሆነች አማርኛ አሁን የሆነች እንግሊዝኛ የሆነ stop jockey ነው ምናምን ነገር ብለሽ ነበር።
ምን አልኩኝ? ሰውዬ ያማል እንዴ?
No በእናትሽ ማማር የሆነ stop jockey ነው ምናምን ስትይ ነበር።
ቀልዳለህ?
ምን ነው ምናምን ስትይ ነበር።
ምን አልኩ? Stop joking።
ምን ማለት ነው? በእናትሽ አላውቀውም።
አታውቅም?
በእናትሽ ንገሪኝ፣ ምንድን ነው ነው እንዴ?
አታሹፍ ማለት አዎ።
እንደዛ ማለት ነው። በጣም የሚገርም ነው። የት ነበር ሄዳለህ ያልሽው?
ወለቴ ሱቅ።
ወለቴ ሱቅ። በቃ እኔ አደርስሻለሁ። በእናትሽ ነይ ግቢ፣ በእናትሽ አደርስሻለሁ።
Stop joking አንተ ምን እንደሆነ አታውቅም? አልተማርክም እንዴ?
ተምሬያለሁ። ይኸውልሽ አምስተኛ ስድስተኛ ክፍል ያኔ ድሮ እየተማርኩኝ የእንግሊዝኛ አስተማሪያችን ህንድ ነበረ እና የቤት ስራ ሰጥቶን ሳልሰራ ወጣሁኝ። መጣሁ ሳልሰራ ነበር የወጣሁትና ከዛ በኋላ ተንበርከካለኝ። በዛ በተማሪ ፊት ሁሉ ተንበርከካለኝ ሲለኝ እንዴ እኔ ደግሞ ታውቂያለሽ እኛ ኢትዮጵያዎች እንኳን አይደለም ለህንድ ለጣሊያን አንንበረከክም። በዛ ቀረው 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 በቃ ሸፈትኩ። በቃ ትምህርትና በእናትሽ ይቅርታ የኔ እመቤት፣ ይኸውልሽ ነዳጅ አይሽ አበራብኝ፣ ጨረስኩኝ ነዳጅ። በእናትሽ በእውነት እሸኝሻለሁ፣ በሌላ ታክሲ እሸኝሻለሁ።
አንተስ
በቃ ይቅርታ እሺ።
አንተ ትርጉሙን እስክታውቅ ነበር?
አይደለም አይደለም፣ ኧረ አይደለም፣ ትርጉም በደንብ ነው እኮ የማውቀው እኔ ላረጋግጥ ብዬ ነው እኮ አውቀዋለሁ፣ አውቄ ነው የጠየቅኩሽ።
ብሩክ አመጣልኝ። ብሩክ ይቆያል ብዬ ነበረ። ብሩክ ሰውየው ለብሩክ ሰጠልኝና
አንተ ቅድም ምን ሆነህ ነው ግን? እሱ ጆኪ ማለት በረባሶ ማለት ነው እንዴ?
አዎ አናዶኝ ነው።
ማን ያናደደ?
እሱ ራሱ ቅድም አናዶኝ እንደ ሙሉ ሰው ይዤ ስሄድ ሜክሲኮ ሁለት ትርፍ ለመጫን ፈልጌ ሁለት ፈረንጆች።
ገና እናደደ። ፈረንጆችን የት እየጫንክ?
አዎ። ሜክሲኮ በቃ የሆነ እንግሊዘኛ ነው። ግቡ ሜክሲኮ two men ድብ ድብ ስራ ይስቅብኝ ሙዳይ።
ኧረ ተው፣ ብዙ ባህል አንተ። እሺ፣ ከዛ በኋላ ጫንካቸው።
አልጫንኳቸውም፣ አልገባቸውም።
ታዲያ ዝም ብለህ ነው እንዴ አንተ ሞጋ ጫማ ብለህ የምታወራው እንዴ?
ናችሁ ፈተንኳችሁ ፈተንኳችሁ ፈተን ትልቅ ፈተና Stop joking እያልጠየኳችሁ።
ሰላም ነው። ምን? አዎ፣ ምን ማለት ነው?
አንተ ምንድን ነው ያልከኝ? ሞጋ በረባሶ ይለኛል። አንተ ደግሞ የሆነ ነገር እሱ ደግሞ dictionary ላይ ምንድን ነው የሆነ ነገር አልከኝ።
አዎ በረባርሶ።
Stop joking ማለት ምን እንደሆነ አልጠየኳችሁ።
ምን ማለት ነው?
Stop joking ማለት ቀልድ አቁም ማለት ነው።
እኮ አንተ እኮ ያልከው እሱም ጆኪ ሳይሆን እሱም ጆኪ ነው መጀመሪያ ያልከው።
Stop joking ብሎ ቋንቋ የለም እንግሊዝኛ። Stop joking ነው።
እንደዛ ነው እንዴ ያለው?
እንደ stop joking ነው ያለ።
ተፈተናችሁ፣ ፈተናውን ወድቃችሁ።
ኧረ ጎራ
Joking ብሎ እንግሊዝኛ የለም። Stop joking ነው ያልኳችሁ።
የት ነው ገልብጦት የመጣው? የትኛው dictionary ላይ ነው?
እንዴ ምን ተማሩ ተማሩ፣ በእውነት ተማሩ። እንዴ እንደኔ ሊሴ አትማሩም? ምሮ እንዴ?
እንዴ ሰውዬ
አቶ ወሰን እሸቱ ዶክተር ውስጥ ይፈልጎታል።
አሁንስ እኔም ልውጣ።
እሺ፣ አቶ ወሰን ቤተሰቦች ናቸው። ምንም ችግር የለም። እሺ።
በመጀመሪያ ያው እንደነገርንህ ዛሬ የተወለደው አዲሱ ልጅ ግን ያንተ ልጅ አይደለም። በተደጋጋሚ ነግረንሃል። ያው ምርመራ ባደረግነው መሰረት ያንተ እንቁላሎች ዘር የማፍራት ability የላቸውም። ሚኪ ወሰን ያንተ ልጅ አለመሆኑን አረጋግጠናል። ላችሁት ዲኤንኤ ምርመራ የሁለቱም ልጆች አባት አለመሆኑን
ምን
ምርመራው ያረጋግጥልናል።
ምን እያልክ ነው?
ምርመራ አድርጉልን ባላችሁት መሰረት ምርመራ አድርገን አቶ ወሰን የሁለቱ ልጆች አባት አለመሆኑን የምርመራ ውጤት ያሳየናል።
Okay፣ ወሰን የሚኪ አባት አይደለም እያልከኝ ነው?
በፍጹም ሁለቱም ልጆች የእሱን አባትነትን አያሳይም።
እና ማነው አባቱ?
እሱንማ ራስሽን ጠይቂ እንጂ።
Okay።
ወሰን የት ልትሄድ ነው?
ለመሆኑ አባቱ ማን ነው?
ወሰን እግዚአብሔር እኔም ዛሬ ገና ነው ያወቅኩት። ከአንተ ሌላ እኔ ሌላ ወንድ አስቤ አላውቅም። ትዝ ይልሃል ያን አሜሪካ ልንሄድ ብለን ለአንተ ቪዛ ከልክለው ለእኔ የሰጡኝ ጊዜ ይህ ሰለሞን አሰጥልሻለሁ ብሎኝ ነው።
ሰለሞን?
ሰለሞን ያንተ ጓደኛ በመኪና የሞተው። ወሰን ይኸው በእግዚአብሔር ነው የምልህ፣ እኔ ከአንተ ውጭ ለደቂቃ ሆነ ሌላ ወንድ አስቤ አላውቅም፣ ፈልጌም አላውቅም። ወሰን ይኸው በእግዚአብሔር ነው የምልህ፣ እኔ ለአንተ ብዬ ነው ያደረኩት። ወሰን ወሰን በእግዚአብሔር በእናትህ ጥለኸኝ አትሂድ። ወሰን ይወዳል። ከአንተ ውጭ ሌላውን ለደቂቃም አስቤ አላውቅም፣ ፈልጌም አላውቅም። ወሰን በእናትህ ጥለኸኝ አትሂድ። በእናትህ ወሰን please፣ እኔ ለአንተ ብዬ ነው ያደረኩት። ወሰን በእግዚአብሔር፣ ወሰን በእግዚአብሔር ወሰን።
ባባ የልትን ነው እኔን ጥለህ አብሬክ ልምጣ?
ውስጤም መንፈሴም ተሰብሯል። ምን ማለት እንዳለብኝ አላውቅም። በተፈጥሮ ውስጤን የሆነ ነገር ሲጎዳኝ መናገር የምችል ሰውም አይደለሁም። ብቻ በዝምታ ማሳለፍን እመርጣለሁ። ይህም ባህሪ እንደሚጎዳኝ እናቴ ሁሌ ነበር የምትነግረኝ።
አንተ ለምን አይነት ሰው ነው የላክልኝ? ያ ባለ ታክሲ፣ በዛ ላይ ወረኛ፣ ቁልፉን ለመስጠት ደግሞ መታወቂያ ላይ ምናምን ምናምን ነገር ይለኛል። መላክ ብቻ በቂ አይደለም እንዴ? አውቀዋል ግን የላከውን ሰው በዛ ላይ ይቀብጣጠራል። ስማ ሸባ አባረረ እንዴ? አትምጣለ እንዴ?
እሱ ደግሞ ማካበድ ይወዳል። በቃ እኔ አሁን ሲሰለችኝ የሰው ባሪያ መሆን ነው። በእውነቴ ነው የምልህ። 2-3 ዓመት ጨክኜ ትምህርት ቤት ብሄድ ከእንደሱ አይነት ሰዎች ይገላገላል። በቃ ሰው በህይወቱ ሲኖር ችግር ያጋጥመዋል። ችግር አጋጠመኝ፣ አረፈድኩኝ፣ መምጣት አልቻልኩም። ምንድን ነው ዘላለሙን እሱ እኔ
ምንድነው ደግሞ ያንተ ችግር ያጋጠመህ?
አንቺ ሰላም፣ ምን ሆነሽ ነው ዛሬ class የቀረሽው? Exam መሆኑን ረስተሽው ነው? ሰላም፣ ምን ሆነሻል?
የት ነው ያለሽው? ቤት ነሽ? መጣሁ።
ከዛ ዶክተሩ መሀን ነህ ይለኛል እና እንዴት እንደዚህ ይለኛል? እንዴት እንደዚህ ትለኛለህ? መሀን አይደለሁም እኔ ልጅ አለኝ ብዬ ሮጬ ሚኪን ከትምህርት ቤት ይዤ እመጣለሁ።
እሺ።
ከዛ ሚኪን ይዤ ገብቼ ሚኪ ሲመረመር ያንተ ልጅ አይደለም አይሉኝም።
እንዴ ምንድን ነው የምታወራው? ታዲያ ሚኪ ማን ነው አባቱ ታዲያ?
ሚኪማ አባቱ ሰለሞን ሆኖ ተገኘ።
ሰለሞን
ሰለሞን በመኪና አደጋ የሞተው።
እንዴ ሰላም ያንተ ሚስት እንዲህ ታደርጋለች? በታሪክ እኔ ይህንን ነገር ላምን አልችልም። ምክንያቱም ያንተን ሰላም ጠንቅቄ ነው ማውቃት፣ ለአንተ ያላትን ፍቅር። ያኔ ትዝ ይልህ እንደሆነ የአሜሪካ ቪዛ መጥቶላት እኮ አንተ ካልሄድክ አልሄድም ብላ ዋጋ የከፈለች ልጅ ነች። በአሁኑ ሰዓት የትኛዋ ማን ነው ይሄን ያህል ዋጋ ሊከፍል የሚችል? የትኛዋ ሴት ነች? እኔ እኮ ብዙ ጊዜ ሰላምን ምሳሌ አድርጌ ነው እማወራት። አታየኝም እንዴ? እኔ ቆሜ የቀረሁትኝ የሰላምን አይነት ሴት ካላገኘው ብዬ ነው። በፍጹም ይህንን እኔ አላምንም፣ እኔ አላምንም። ሰላም ይህን ታደርጋለች ብዬ ለአንተ የከፈለችው ዋጋ ትልቅ ነው።
Hello።
Hello፣ ጤና ይስጥልኝ። አቶ ወሰን ይኖራሉ?
አዎ ወሰን ነኝ።
ሲስተር ኤልሳ እባላለሁ። ከድንበር ሆስፒታል ነበር የምደውለው። ህፃኑን መተው እንዲወስዱ ነበር አደዋወሌ።
ምናልሽኝ?
ህፃኑን መተው እንዲወስዱ።
የምኑን ህፃን?
ዛሬ ጠዋት የተወለደውን ህፃን።
እና እኔ ምን አገባኝና ነው? ያው በምርመራ አረጋግጣችኋል እንደ ልጄ እንዳልሆነ?
አዎ እርሱን አውቃለሁ። ቅድም ልንነግሮት ነበር። በንግግራችን መሀል ተነስተው ስለወጡ ልናናግረው ስላልቻለን ነው። Biologically አባቱ እንዳልሆኑ፣ ነገር ግን ጠዋት በሰጠኑት ፎርም ላይ የወላጅነት ስሞትንና ፊርማዎትን ስላስቀመጡ በህጉ መሰረት ልጁ 18 ዓመት እስኪሞላው ድረስ ግዴታ ይኖርቦታል፣ የመቀበል ግዴታ ይኖርቦታል።
እንዴ እኔ ፎርሙን የሞላሁት እሷን ለመርዳት ብዬ ነው።
አዎ እርሱን አውቃለሁኝ።
እና እኔ ልጁን ባልወስድስ?
እርሱን ባያደርጉ ደግሞ ሆስፒታሉ ወደ ህግ ቦታ ወስዶ በህግ ይጠይቆታል።
ዛሬ ግን ቀኑ ምንድን ነው?
Hello።
ዛሬ ቀኑ ምንድን ነው? ማን የደወለልህ?
ከሆስፒታል ነው የሚደውለው።
ከሆስፒታል?
ልጁን መተህ መውሰድ አለብህ ነው እኮ የምትለኝ ይሉኛል። እኔ ሳላውቅ የሞላሁት ፎርም ነው። ምን
Okay፣ አንተ ፎርም ሞልተህ ነበር?
እኔ ምን አወቅኩ? በሽተኛ ይዘህ ስትሄድ ሆስፒታል የግድ የምትሞላው ነገር መሰለኝ። ያው በሽተኛውን ያመጣ ሰው እንደዛ መስሎኝ ስሜንም ስልኬንም ፊርማዬንም አድርጌ ወጣሁኝ።
አንተ የዋህ ነው ስዬ ደግሞ ይሄ ትክክል ነው። አካሄዱም ይሄ ነው። ከዚህ ቀደም እንደውም አክስቴ ይሄ አይነት አጋጣሚ አጋጥሟት ነበረ። የጓደኛዋ ልጅ ሆነ እንጂ አጋጥሟት ነበር። አዎ እሱማ ትክክል እኮ ነው። ይሄ ኃላፊነት አለብህ። እስከፈረምክ ድረስ ፎርሙን እስከሞላ ድረስ ይሄ ኃላፊነት አለብህ። እና አሁን ወዴት ልትሄድ ነው? እሺ
እኔማ ወደ ቤተሰቦቼ ጋር ናዝሬት ሄዳለሁ ብዬ ነበር።
እንዴ አንተ ደግሞ ከዚህ በኋላ በዚህ ምሽት ልትሄድ ነው እንዴ ወደ ናዝሬት? እኔ ነግሬሃለሁ፣ ከቦታ ቦታ በመቀያየር ችግርን የምትሸሸው እንዳይመስልህ። ይልቁኑ ችግሩን ባለህበት ቦታ ሆነህ ነው መጋፈጥ ያለብህ። ቆም ብለህ አስብ፣ ተረጋጋ።
መረጋጋት ያስፈልግሃል። አሁን ይልቁን ማድረግ ያለብህ ሼባው ጋር ትሄድና ይቅርታ በለው። ይቅርታ ብለህ ወደ ስራ ተመለስ። ገብቶሃል? ቤት ደግሞ ከሆነ ችግር የለውም፣ እኔ ጋር ትሆናለህ። ማንም የለም። ወስዬ ይሄንን አድርግ። ከዛ በኋላ ያለውን ነገር ቀስ ብለህ እየለወጥክ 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 ትሄዳለህ። ጓደኛዬ በዚህ እንስማማ።
እዚች ጋር ስምህን እዚች ላይ። ይህ ማለት ልጁን መረከብህን የሚያሳይ ፎርም ነው። ፈርመህ ነው የምትረከበው። ለእኛም ቀሪ ነው።
ግን ድንቅና ግርም የሚለኝ ነገር ምን እንደሆነ ታውቃለህ? የሰው ልጆች ሰብስቤ ማሳደጌ አበበች ጎበና ነው የሚሉ።
በቅርቡ ወሰን ጎበና ትባላለህ።
ማሚ ምን ሆነሽ ነው የምታለቅሺው? እውነቱን ንገሪኝ ማሚ። ባባዬ ነው የሄደው።
እቃ ሊገዛ ሄዶ ነው።
ተመልሶ ይመጣል። አባቴ ማለት
ሚኪ ምን አይነት ጥያቄ ነው የምትጠይቀኝ? አባት ወሰን ነው።
እና ቅድም ሐኪሙ ወሰን አባቱ አይደለም አለ።
ሚኪ ትሰማኛለህ አይደል? ሐኪሙ ዝም ብሎ ነው ያወራው። ሁለተኛ ይሄን ጥያቄ እንዳታነሳው።
እውነቱን እስክትነግሪኝ ድረስ እጠይቅሻለሁ።
ሰላም፣ አብረሽ እንድመለስ ትፈልጊያለሽ? አብረሽ እንደሆን ትፈልጊያለሽ? አንድ ነገር ቃል የምትገቢልኝ ከሆነ ነው።
የፈለግከውን ወሰንዬ፣ የፈለግከውን አደርግልሃለሁ።
እሺ፣ መጣሁ። ሰላም፣ ጥላኝ እንዳትሄድ ነው ያልሽው? አብሬሽ እንድኖር ትፈልጊያለሽ? ይህንን ሕፃን ልጅ እንደ ልጅሽ አድርገሽ ማሳደግ ከቻልሽ።
ወሰንዬ፣ የሰው ልጅ።
ሰላም፣ እኔ ስንት ዓመት ሙሉ የሰው ልጅ አልነበር ሳሳድግ ነበር? ምንም አይደለም፣ ያለፈው አልፏል። እኔስ ተፈጥሮ ዘርን ነፈገኝ፣ አንቺ ግን ለምን ካለ ፍሬ ትቀሪ? ሰላም፣ እወድሻለሁ። ልጅሽ ልጄ ነው። ይህስ ልጅ ለምን ካለ እናትና ካለ አባት ይደግ?
ምናልባት ዛሬ የተፈጠረው የተከሰተው ነገር ስለ አንድ ስለዚህ ህፃን ልጅ ምክንያት ሊሆን ይችላል። ለምን መንገድ ላይ ይውደቅ? ሰላም፣ እወድሻለሁ።
እሺ፣ እንደ ልጅ አድርጌ ላሳድገው ቃል እገባለሁ። እኔም እወድሃለሁ ሰኔ።
ሰላምዬ፣ መጣሁ። እሺ፣
የት ልትሄድ ነው?
የሆነ ቦታ ደርሼ መጣሁ። አልቆይም። እሺ።
ቶሎ ሳይባንን ደርሰን ቶሎ በል ቶሎ።
ለምን አብረን አንገባም? አብረን
እንዴ ያማል እንዴ ደግሞ ነገ ከአንተ ጋር አይቶኝ ያባረኝ እንዴ? በል ቶሎ ዘግቶ ሳይወጣ ቶሎ ብለህ ደርሰናል።
ምን ልትሰራ መጣ? ምን ልታደርግ መጣ?
ይቅርታ ለማለት ነው።
ይሄን ዩኒፎርም መልስልኝ። ይሄን ዩኒፎርም መልስ። በቃ ዩኒፎርም መልስ።
አቶ መርሻ አጥፍቻለሁ፣ ይቅርታ።
እኔ እኮ በቃ ከአቅሜ በላይ ሆኖብኛል።
አዎ፣ ግን ቤተሰብ አስተዳድራለሁ። ይቅርታ አቶ መርሻ፣ ይቅርታ፣ ይቅርታ አድርጉልኝ።
ዩኒፎርም መልስልኝ። በቃ እኔ ከአቅሜ በላይ ነው። ወይ ምን አይነት ነገር ነው ባካችሁ? ስማ፣ ነገ 1 ሰዓት ላይ እዚህ ግቢ ውስጥ እንዳገኘ በቃ ነገ 1 ሰዓት ላይ በቃ አበቃ።
ምን እንዳለ ታውቃለህ? ነገ
አብረን እንዳለን ነገርከው እንዴ?
ኧረ አልነገርኩትም።
እና
ነገ ጠዋት 1 ሰዓት ና አለኝ። ጠዋት ላይ 1 ሰዓት ላይ ና። ለምን እንደሆነ አላውቅም። በአንድ ሰዓት እዚህ እንድደርስ ነው አልኩኝ።
Let me feel you. It's been about a month and 20 days, and we're going round and round playing city games. Now you're saying slow it down, not right now. Then you wink at me and walk away. Let it be, let it be, let it be known. Hold on, don't go. Touching and teasing me, telling me no. But this time I need to feel you. Ride it, we're all alone. Ride it, just lose control. Ride it, come touch my soul. Ride it, ride it, let me feel you. Ride it, turn the lights down low. Ride it, from head to toe. Ride it, ride it, touch my soul. Ride it, ride it, let me feel you. Marita was the club on Saturday. You're acting like a diva saying you don't wanna pay. It's gotta be your feisty style, raise that crowd. I love it when you look at me that way.